የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። ተከታተሉ። ለሰሜን የዜማ ጊዜ ደረሰ በሚል በኤልሻዳይ ቴሌቪዥን ኔትወርክ የተዘጋጀ ልዩ የምስጋናና የጸሎት መርሃ ግብር በአዲስ አበባ 6 ኪሎ በሚገኘው ጉባኤ እግዚአብሔር ቤተክርስቲያን በደማቅ ስነ ስርዓት ተካሄደ። በኤልሻዳይ ቴሌቪዥን ኔትወርክ የተዘጋጀው ለሰሜን የዜማ ጊዜ ደረሰ ልዩ የምስጋናና የጸሎት መርሃ ግብር ባሳለፍነው ቅዳሜ ጥቅምት 23 ቀን 6 ኪሎ በሚገኘው ጉባኤ እግዚአብሔር ቤተ ክርስቲያን ተካሂዷል። በሰሜን ኢትዮጵያ ሊመጣ ስላለው revival አዋጅ የሚታወጅበትና የሚጸለይበት በዚህ ልዩ ዝግጅት ላይ ከሰሜን የሀገራችን ክፍል የተሰባሰቡ ከጎንደር፣ ከባህር ዳር፣ ከደሴና ኮምቦልቻ እንዲሁም ከደብረ ብርሃን ከተሞች ከሚገኙ የቤተ ክርስቲያን ዋና መሪዎችና አገልጋዮች፣ ከአዲስ አበባ ከተለያዩ ቤተ ክርስቲያን የመጡ የጸሎት ህብረቶች፣ ምዕመናንና ጥሪ የተደረገላቸው በርካታ ቅዱሳን የተገኙ ሲሆን በየከተሞቹ የመጡ መዘምራንም በህብረት ሆነው በያሬዳዊ ዜማና ሽብሸባ ዝማሬ አቅርበዋል። በዕለቱም የኮልፌ ቃለ ሕይወት ቤተ ክርስቲያን ዋና መጋቢ መስፍን ሙልጌታ የእግዚአብሔርን ቃል ያካፈሉ ሲሆን የሰሜኑን የሀገራችን ክፍልና በሁሉም አቅጣጫ ያሉትን ስፍራዎች ሁሉ ለእግዚአብሔር አሳልፎ በመስጠት ከጉባኤው ጋር በህብረት ጸልየዋል። በዚህ መርሃ ግብር ላይም መጋቢ ዶክተር አበራ ሀብቴም በዕለቱ ለተገኙ ቅዱሳን ሰላምታ በማቅረብ የሰሜን የዜማ ጊዜ መድረሱንም በማወጅ ንግግራቸውን በጸሎት የጀመሩ ሲሆን የዜማ ጊዜ ደረሰ ራዕይን መነሻ ሀሳብና አጀማመሩን በመጥቀስ ገለጻ ካደረጉ በኋላ ከጉባኤውም ጋር በህብረት ጸሎት አድርገዋል። በዚህ የዜማ ጊዜ ደረሰ መርሃ ግብር ላይም ስለ ሰሜን የሀገራችን ክፍል ትንቢታዊ አዋጅና ጸሎት ከተካሄደ በኋላም ከዘመናት የቆየ የባዕድ አምልኮ መሰዊያን በአንድነት የማፍረስ ስነ ስርዓትም ተከናውኗል። በመጨረሻም መጋቢ በለጡ ሀብቴ በዕለቱ ለተገኙ ቅዱሳን ምስጋናቸውን ካቀረቡ በኋላም በተለይ ከሰሜን የሀገራችን ክፍል ተሰባስበው ለመጡ የቤተ ክርስቲያን መሪዎች፣ አገልጋዮችና እንዲሁም መዘምራንን በመባረክም አመስግነዋል። የሃይማኖት ተቋማት በህዝቦች መካከል ያለውን አብሮነትና መቻቻል እንዲቀጥል በትኩረት ሊሰሩ እንደሚገባ ተጠቆመ። የሃይማኖት ተቋማት በህዝቦች መካከል ያለው አብሮነትና መቻቻል እንዲቀጥል በትኩረት ሊሰሩ እንደሚገባም የተጠቆመው የሰላም ሚኒስቴር በዩናይትድ አረብ ኤሚሬት ከሚገኘው ከመሐመድ ቢን ዛይድ University for Humanity ና ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር እየተካሄደ ባለው ዓለም አቀፍ የሃይማኖቶች ኮንፈረንስ ላይ ነው። በጉባኤው የኢፌድሪ ፕሬዝደንት ታዬ አጽቀሥላሴን ጨምሮ የሰላም ሚኒስቴር ብናልፍ አንዱዓለም፣ የመሐመድ ቢን ዛይድ for Humanity ዩኒቨርሲቲ ቻንስለር የሆኑት ዶክተር ካልፍ ሙባረክ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አባላት፣ ከፍተኛ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮችና ባለድርሻ አካላት ተሳትፈዋል። በመድረኩ ሃይማኖታዊ እሴቶች ለመቻቻል፣ ለሰላም ያላቸውን ሚና በተመለከተ ከኦርቶዶክስ፣ ከእስልምናና ከወንጌላውያን ባለሙያዎች ጽሁፎችን አቅርበዋል። የሃይማኖት መቻቻል በሰብአዊ እርዳታ ላይ ያለውን አንድምታ በተመለከተ ከዩናይትድ አረብ ኤሚሬት የተወከሉ መሪዎች ልምዳቸውን ያካፈሉ ሲሆን በተመሳሳይ በኬንያና በደቡብ አፍሪካ የሚገኘውን የሃይማኖት መቻቻልና የግጭት አፈታት ዘዴን በተመለከተ የኬንያ የሃይማኖት ተቋማትና የደቡብ አፍሪካ የሃይማኖት ተቋማት መሪዎች ልምዳቸውን አቅርበዋል። አዲስ አበባ ስምምነት፣ መከባበር፣ ዜግነትና የሰላም መገለጫ በሚል ሰሞኑን የተካሄደ ሲሆን በሃይማኖት መቻቻል ኢትዮጵያና ዓለም አቀፍ ልምድን በተመለከተም ውይይት ተካሂዷል። በመጨረሻም በዚህ ዓለም አቀፋዊ የምክክር መድረክ ተሳታፊ የሆኑ መሪዎች መከባበርን፣ አብሮነትን የሚገልጽ 14 ነጥብ ያለው የጋራ አቋም መግለጫ ማውጣታቸውን ከአዲስ አበባ የሃይማኖት ተቋማት ጉባኤ ከጽህፈት ቤቱ የደረሰን መረጃ ያመለክታል። በጋሽ ብሉጽ ፍትዊ ተጽፎ የተዘጋጀው የአዲስ ኪዳን የአማርኛ መዝገበ ቃላት መጽሐፍ በርካታ እንግዶች በተገኙበት በስካይላይት ሆቴል ተመረቀ።
በስካይላይት ሆቴል በተካሄደው ግሪከኛ አማርኛ መዝገበ ቃላት መጽሐፍ የምረቃ መርሃ ግብር የሕዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር ታገሰ ጫፎም፣ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ ሙዓዘ ጥበባት ዳንኤል ክብረት፣ የቤተ ክርስቲያን መሪዎች፣ አገልጋዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የዘጸአት አፖስቶሊክ መዘምራን ህብረት በዝማሬም አገልግለዋል። በገርጂ አማኑኤል ቤተ ክርስቲያን ዋና መጋቢ ዘሪሁን ኃይለ ሚካኤል ጋሽ ብሉጽ ፍትዊ ግሪከኛ አማርኛ መጽሐፍትን ለመጻፍ የከፈሉትን መስዋዕትነት ለጉባኤው ተናግረዋል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ወንድማችን ብሉጽ ፍትዊ ከሕመማቸው እየታገሉ የጻፉትን ይህ መጽሐፍ ሁሉም ሊጠቀምበት ይገባል በማለትና ወንጌልን ለሰዎች ለማድረስ ይጠቅማል በማለት ሀሳባቸውን ገልጸዋል። ሙዓዘ ጥበባት ዳንኤል ክብረት ብሉጽ ፍትዊ መጽሐፉን እንዲጽፉ የረዳቸውን እግዚአብሔርን እንዲሁም የገርጂ አማኑኤል ቤተ ክርስቲያን አደራውን ተረክባ ለምረቃ በማብቃቷ ቤተ ክርስቲያኒቱን አመስግነዋል። መምህር መጋቢ ሰለሞን አበበ ቀን ሳለ እንስራ በሚል ርዕስ የእግዚአብሔርን ቃል አካፍለዋል። በመጨረሻም በመጋቢ ዘማሪ ተስፋዬ ጋቢሶ ዝማሬ ቀርቦ ኬክ በመቁረስ መጽሐፉ ተመርቋል። አቶ ብሉጽ ፍትዊ ከማረፋቸው በፊት ለዓመታት የደከሙበት የመዝገበ ቃላት ስራም ለገርጂ አማኑኤል ህብረት ቤተ ክርስቲያን በአደራ በሰጡት መሰረት ተገቢውን የአርትዖትና የእርማት ሂደት በመከተል ለህትመት መብቃቱም ተገልጿል። ለምረቃ የበቃው መዝገበ ቃላት ከ5000 በላይ የአዲስ ኪዳን ግሪክ ቃላትን በቀጥታ ወደ አማርኛ የሚተረጉም ሲሆን ለእያንዳንዱ የቃል ፍቺም ተዛማጅ የአዲስ ኪዳን ክፍሎችን ያጠቅሳል። አያይዞም የግሪክ አቡጊዳ ሙዳየ ቃላትና አጠቃላይ የግሪክ ቋንቋን ታሪካዊ ዳራ ያቀርባል።
የደራይታ አዲስ ኪዳን መጽሐፍ ቅዱስ በጊዶሌ ከተማ በድምቀት መመረቁም ተገለጸ። ለበርካታ ጊዜያት ሲጠበቅ የነበረው የደራይታ አዲስ ኪዳን መጽሐፍ ቅዱስ በጊዶሌ ከተማ በደመቀ ስነ ስርዓት መመረቁ ተገለጸ። የትርጉም ስራው 1996 ዓ.ም እስከ 2012 ዓ.ም በድምሩ 16 ዓመታትን የወሰደው የደራይታ አዲስ ኪዳን መጽሐፍ ቅዱስ የህትመት ስራው ተጠናቆ በጋርዱላ ዞን ጊዶሌ ከተማ በታላቅ ድምቀት ተመርቋል። የደራሼ ማህበረሰብ ወንጌልን ካገኘ 75 ዓመታት ቢቆጠሩም መጽሐፍ ቅዱስን ግን በአፍ መፍቻ ቋንቋቸው አላገኙም ነበር። የደራይታ አዲስ ኪዳን ተመርቆ ለምዕመናን መድረሱ አማኞች ያለምንም ችግር በራሳቸው ቋንቋ የእግዚአብሔርን ቃል ማንበብና መስማት እንዲችሉ አስችሏቸዋል። የትርጉሙ ሂደት ብዙ ዓመታትን ከመፍጀቱ ባሻገር በብዙ ፈተና ውስጥ ማለፉንና ለዚህም ውጤት በመድረሱ እግዚአብሔርን እንደሚያመሰግኑ የደራይታ የመጽሐፍ ቅዱስ የትርጉም ቡድን መሪ የሆኑት ቄስ ሀታኖ ሀይቶሳ ገልጸዋል። በዚህ የምርቃት መርሃ ግብርም የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል፣ የደቡብ ምዕራብ ሲኖዶስ ፕሬዝደንትና ማኔጅመንት፣ የቤተ ክርስቲያኒቱ የትርጉም አገልግሎት ብሔራዊና የክልል ማስተባበሪያ ቢሮ ባለሙያዎች፣ የፕሮጀክቱ በአጋርነት ሲሰሩ የነበሩ ተቋማት፣ የዞኑ የመንግስት ቢሮ ተወካዮችና ጥሪ የተደረገላቸው እንግዶች መገኘታቸውን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። ቤሪያ የመሪዎች ማዕከል ተማሪዎችን በብሔራዊ ቲያትር አስመረቀ።
ቤሪያ የመሪዎች ማዕከል የተማሪዎች ምረቃት መርሃ ግብር ላይ ጥሪ የተደረገላቸው የመንፈሳዊ ተቋማት መሪዎች፣ የቤተ ክርስቲያን አገልጋዮች፣ የተመራቂ ቤተሰቦችና እንግዶች ተገኝተዋል። የምረቃ መርሃ ግብሩ በወይዘሮ የኔ ዓለም ዘለቀ የእንኳን አደረሳችሁ መልእክት በማስተላለፍ ተጀምሯል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ይቺ ሀገር በትምህርት የተካነ እግዚአብሔርን የሚፈራ ትውልድ ያስፈልገናል፣ ለዚህም የትምህርት ተቋም ግድ ይለናል በማለት ሀሳባቸውን ገልጸዋል። የነህምያ መጽሐፍን በመጥቀስ የአምላኬ መልካሙ እጅ በእኔ ላይ እንደሆነች እጁ ለተቋሙ በበጎ እንደሚረዳም አስረድተዋል። የቤዛ ኢንተርናሽናል ቤተ ክርስቲያን ባለራዕይ ዶክተር መጋቢ ቤተ መንግስቱ ለተማሪዎች ባስተላለፉት መልእክት የተማራችሁት ልታገለግሉ ነው፣ ይህም በመልካም ባህሪ በመገለጥ የእግዚአብሔርን ሕዝብ እንድታገለግሉ አደራ ብለዋል። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ መሪነት ልብን ከጭንቅላታችሁ ጋር በመጠቀም ውጤታማ ስለሚያደርግ በቤሪያ ያገኛችሁትን እውቀት በእጅጉ ተጠቀሙበት ሲሉም ገልጸዋል። በመቀጠልም በዶክተር ወዳጀነ ማህረነ እግዚአብሔር የተናገረውን ቃል እንደሚፈጽም በመናገር ተመራቂ ተማሪዎች ከተመረቁ በኋላም እውቀታቸው እንዲያድግና ስለ መጋቢ ማይክ የህይወት ዘይቤ መልካም ክርስቲያናዊ ባህሪም መስክረዋል። የቤሪያ የመሪዎች ማዕከል ፕሬዝዳንት የሆኑት መጋቢ ሚካኤል ተፈራም እግዚአብሔር የዛሬ 30 ዓመት የሰጠኝን ራዕይ ዛሬ ስጋ ለብሶ እንደተናገረው ፈጽሞታል ሲሉ ጌታን አመስግነዋል። ተማሪዎችም በተቋሙ በተሰጣቸው እውቀት እንዲያገለግሉና ተምሮ ስለማይጨረስ አሁንም መማራችሁን ንባባችሁን ቀጥሉ፣ ሕዝባችሁንም አገልግሉም ብለዋል። ቤሪያ የመሪዎች ማዕከል 65 ተማሪዎችን በማስተርስ፣ በዲግሪ፣ በዲፕሎማ፣ በሰርተፍኬት በደመቀ ሁኔታም አስመርቋል። ቤሪያ የመሪዎች ማዕከል ከ3 ዓመት በላይ መሪዎችን በማስተርስ፣ በዲግሪ፣ በዲፕሎማና በሰርተፍኬት መርሃ ግብሮች በማሰልጠን ላይ የሚገኝ የሚገኝና በካናዳ እውቅና ካላቸው ዩኒቨርሲቲዎች ጋር በትብብር የሚሰራ ሲሆን፣ በሀገራችን ላይ በመሪነት አቅጣጫ የበኩሉን አስተዋጽኦ በማበርከት በጎ ተጽዕኖ ለማሳደር የሚሰራ ተቋም መሆኑን ለማወቅ ተችሏል።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ እሰናበታለሁኝ። መልካም ሳምንት።